ዶክተር ቴዎድሮስ ኃይለማርያም በተለያዩ ዩኒቨርሲቲዎች ታሪክን አስተምረዋል።
የአማራ ብሔርተኝነት reality ነው። አሁን ልንክደው አንችልም። ትልቅ ትልቅ ንቅናቄ ነው። ትልቅና ሰፊ ንቅናቄ ነው። የዚችንም ሀገር እጣ ፋንታ የሚወስን ንቅናቄ ነው። ስለዚህ ለሀገራችንም እንጨነቃለን፣ ለሕዝባችንም እንጨነቃለን የምንል ከሆነ የዚህን ብሔርተኝነት መጀመሪያ በ intellectually deal ማድረግ፣ engage ማድረግ አለብን ነው።
መካከለኛው ምስራቅ ያሉ ሀገራት እጃቸውን ሲያስገቡ ኢትዮጵያን ለማዳከም፣ አማራውን ማዳከም የሚል ስልት ተጠቅመዋል ብለውኛል።
የብሔርተኝነቱ መነሻ፣ ሀገራችን የብሔርተኝነት መነሻ ታሪኮች በተለይ ደግሞ አማራ ጠል የመሆናቸው እና ጸረ ኢትዮጵያም የመሆናቸው ጭምር፣ ጸረ ኢትዮጵያ መጀመሪያ የኔ ብሔር ብለው የሚያስቀድሙ ናቸው። ኢትዮጵያ ትፍረስ ብለው በግልጽ የሚያውጁ ናቸው ብዙዎቹ።
የአማራ ብሔርተኝነት መነሻዎቹ ምንድን ናቸው? መቼ ነው የተነሳው?
አንደኛ አማራ የፖለቲካ ውክልና ከሞላ ጎደል ባዶ ነው ማለት ይቻላል።
ወደ አካላዊ ጥቃት እየተሸጋገረ ያለው ነው የሚሉኝ።
አሁን genocide ኢትዮጵያ ውስጥ በተግባር እየተፈጸመ ነው። የደረጃው ይለያያል የሚል ክርክር ሊኖር አይችልም።
ብዙዎቹ የብሔርተኝነት እንቅስቃሴዎች መገፋት የሚወልዳቸው ከሆነ የብሔርተኝነት እንቅስቃሴ የፍትህ፣ የእኩልነትና የዲሞክራሲ ጥያቄዎች ቢመለሱና ቢረጋገጡ ይከስማል ማለት ነው።
የአማራ ሕዝብ ይዞት የመጣው፣ ከታሪኩ ይዞት የመጣው ቅርስ ነው እና ያንን ሙሉ በሙሉ drop የማድረግ ተስፋ አልቆረጠበትም ያንን። ስለዚህ ይህንን ሁሉንም በሚጠቅም መልኩ ልንጠቀመው እንችላለን።
የአማራ ብሔርተኝነት ኢትዮጵያንም የማዳን ግብ አለው ይላሉ።
የአማራ ብሔርተኝነት አንድም ጦር የለውም። አንድንም ሰው አልወጋም። ሽብርተኞች ያሉት ሌላ ቦታ ነው። መሳሪያ የታጠቁ፣ የመንግስት መዋቅራዊ ድጋፍ ያላቸው፣ በየዕለቱ ሰው የሚያርዱ፣ የሚያቃጥሉ፣ ቤተ ክርስቲያን፣ መስጊድ የሚያቃጥሉ፣ የሚዘርፉ ያሉበት፣ ከልካይ የሌላቸው ያሉት ሌላ ቦታ ነው።
ብዙሀን የወጣት እንቅስቃሴ አድርገው ይመለከቱታል።
ምንም አይነት መገፋት ሊኖር ይችላል። ምንም አይነት የህዝብ ቁጣ መንፈስ ሊኖር ይችላል። ነገር ግን ድርጅት ከሌለ በስተቀረ ያንን የህዝብ ቁጣ መልክ ማስያዝ አይቻልም።
እነዚህ የአማራ ተቋማት ብሔርተኝነቱ የወለዳቸው ናቸው ብዬ አስባለሁኝ። ብሔርተኝነቱ ወልዷቸው ለብሔርተኝነቱ የሚያበረክቱት አስተዋጽኦ ምንድን ነው?
ምሁር የሚለው ነገር ብዙ ጊዜ አሁን አጨቃጫቂ ነው። እኛ ማለት የትኛው ነው ምሁር ስንል ሁሉም ሰው ምሁሩን ነው የሚሰድበው። ምሁር ማን ነው? የትኛው ነው? የት ድረስ ነው ምሁርነቱ? ምንድን ነው የሚጠበቅበት?